የጦሩ ፈጣን ግስጋሴ፣ የተደረሰበት የአመራሮቹ ምሽግና የትግራይ ጊዜያዊ መንግስት የሥራ ጅማሮ። ህወሓት በተለያየ ጎራ ተከፍሎ የተለያዩ ቦታዎች የመሸገው የህወሓት ቡድን በስተመጨረሻ በአነፍናፊው የመከላከያ እይታ ውስጥ ገብቷል። ህወሓት አንዱ ቡድን ሲያዝ ሌላው ቡድን ለማምለጥ እንዲመቸው ሲል በሁለት ቡድን ተከፍሎ ቢደበቅም ለፋ ያለው ሆኖበት ሁለቱም ምሽግ ከመከላከያ ቁጥጥር ውጭ ሊሆን አልቻለም። የህወሓት መሪዎች መቀሌ ውስጥ በሁለት ቡድን ተከፍለው ከሁለት አቅጣጫ አመራር እየሰጡ መቆየታቸው እየተነገረ ሲሆን ከላይ ከጫፍ ለሆኑት ብቻ እንጂ የስልጣን እርከናቸው ዝቅ ላሉ አመራሮች እንኳን ሳያሳውቁ የተደበቁበት ጉድጓድ እጅግ ድብቅና ደህንነቱ አስተማማኝ ቢመስልም የመከላከያ ሰራዊት ግን እንደ ዶሮ ተኮልኩለው የተቀመጡበትን ስውር ስፍራ ደርሶበታል። የመከላከያ ሰራዊት የክልል ሚሊሻዎችና ልዩ ኃይሎች፣ አስደናቂ ቴክኖሎጂ ቀመስ ድሮኖች፣ የአየር ኃይል፣ ባለቀይ መለዮ የኮማንዶ ጦር፣ እነዚህ ሁሉ ትግራይ ክልል በመግባት የህወሓትን ቡድን ነፍስ ውጪ ነፍስ ግቢ እያሰኙት ሲሆን በተለይም ይህ የባለቀይ መለዮ ልዩ አየር ወለድ ኮማንዶ ጦር ቤት ለቤት ውጊያዎችንና አፈናዎችን እየሰለጠነ ኮማንዶ ሲሆን ወደ መቀሌ ለተጠጋው ሰራዊታችን ደጀን ለመሆን ወደ መቀሌ ተጠግቶ በዝግጅት ላይ የሚገኝ ሲሆን ምሽጉ የተደረሰበትን ህወሓትን ኮሌታውን ይዞ ለማውጣት ከሌሎች የፌዴራል ሰራዊቱ የጦር ኃይል ጋር በተጠንቀቅ እየጠበቀ እንደሆነ ተነግሯል። መቀሌ ውስጥ በአንድ ያልተጠበቀ ስፍራ እንደመሸጉ የተደረሰባቸው የህወሓት ሁለት ቡድኖች እንደተናገርነው አህያ የጅብ ናትና አሁን መዘነጣጠያዋ ደርሶ ሞቷን በሲቃ እየጠበቀች ትገኛለች። በተለያዩ ጎራዎች ተሰልፎ የሚዋጋው የኢትዮጵያ መከላከያ ሰራዊት በድል ውሃ እየተንቦራጨቀ ሲሆን ህወሓት ደግሞ በረሃ ላይ እንደበቀለ ተክል መድረቂያ መክሰሚያ ጊዜውን በተራው እየተጠባበቀ ይገኛል። ጀግናው የኢትዮጵያ መከላከያ ሰራዊት በመድፍ የተመቱ ድልድዮችን በመጠገን እግረኛውን ብሎም ከባድ መሳሪያዎችን አሳልፎ ወደ መቀሌ የሚያደርገውን ጉዞ የጁንታውን ልዩ ኃይል በመደብደብ ቀጥሏል። በአሁኑ ሰዓት ከመቀሌ በ50 ኪሎ ሜትሮች ርቀት ውስጥ ሰራዊታችን የጠላትን ኃይል አይቀጡ ቅጣት እየቀጣ ወደ ኋላ እያስሮጠው ነው። ይህንን ሁለገብ ድል አስመልክቶ የጦር ኃይሎች ጠቅላይ ኢታማዦር ሹም ጀነራል ብርሃኑ ጁላ አስፈንዳቂ መግለጫ የሰጡ ሲሆን ይህም ለመላው ኢትዮጵያ ሕዝብ የእፎይታ ዋዜማ ነው። ጀነራል ብርሃኑ ህወሓት እያንዳንዳቸው 2500 የሰው ኃይል የያዙ 11 ብርጌድ ልዩ ኃይል፣ 14 ብርጌድ የዞን ታጣቂና አንድ ብርጌድ ሚሊሻ ቢገነባም አሁን ነፍስ አውጭኝ ላይ ይገኛል ብለዋል። ነፃ በወጡ አካባቢዎች የሚገኘው ህብረተሰብ ለሰራዊቱ ከፍተኛ የሆነ ድጋፍ እያደረገ እንደሚገኝ ተናግረዋል። ህዝቡ ሰራዊታችንን ከኋላው እንዲመታ ቢያስታጥቁትም ምንም ሳይተኩሱ 200 መትረየስና ክላሽ አዲ ኮከብና ሽሬ ላይ ለሰራዊታችን አስረክበዋል ብለዋል። የህወሓት ቡድን ኮማንድ ፖስቱንና ተኳሾቹን ቤተ ክርስቲያን ውስጥ ቢያደርግም ሰራዊታችን ነጥሎ ለመምታት ከፍተኛ ጥረት እያደረገ ይገኛል ሲሉም ተደምጠዋል። ህወሓት አሁን ላይ ኢትዮጵያን ወደ ጦርነት ለማስገባትና ሀገሪቷን ለመበታተን እያቀደው እንደከሸፈበትና በመከበቡ ነፍስ አውጭኝ ላይ ይገኛል ብለዋል። እንደ ሽንፍላ ታጥቦ የማይጠራው ህወሓት የመጨረሻዋን የሞት ጽዋ እስኪጎነጭ ድረስ እንኳን አዳፋ እጁን ይበልጥ በማሳደፉ ቀጥሎበታል። ዛሬም እንደ ትናንትናው እንደ በቀደሙ ወንጀሎችን በጀሌዎቹ መፈጸሙን የቀጠለ ሲሆን ህወሓት አደቁኖ ያቀሰሳቸው ከለባት ዛሬም ከነ እኩይ ግብራቸው ተይዘዋል። በሐረሪ ክልል የሐኪም ወረዳ ፖሊስ ጽሕፈት ቤት ለጥፋት ዓላማ ሲዘጋጁ የነበሩ 17 ተጠርጣሪዎች ከተለያዩ የጦር መሳሪያዎችና ሌሎች ቁሳቁሶች ጋር በቁጥጥር ስር መዋሉን አሳውቀዋል። በ15ቱ ተጠርጣሪዎች መኖሪያ ቤት በተደረገው ፍተሻ በርካታ የጦር መሳሪያዎች ተይዘዋል። የጦር ሜዳ መነጽር፣ የራዲዮ መገናኛ፣ ፎቶ ካሜራ፣ የጦር መሳሪያ መያዣ ቁሳቁሶች፣ 20 የሚደርሱ ሲም ካርዶች፣ የጦር ሜዳ የመጀመሪያ ሕክምና መስጫ ቁሳቁሶች ከተጠርጣሪዎቹ የተያዙ ናቸው። በተጨማሪ የተለያዩ መታወቂያዎች፣ የባንክ ቤት ቼክና ደብተር፣ ላፕቶፖች፣ የጸረ ሽምቅ ውጊያ ማስተማሪያ መጽሐፎችና ሌሎች ቁሳቁሶችም በቁጥጥር ስር መዋላቸው ተገልጿል። ምንም እንኳን ህወሓት ወንጀል ለመፈጸም መድከምና መታከት የማያውቀው ሀገር መበጥበጡን አጠናክሮ ቢቀጥልበትም ጽንፈኛው የህወሓት ቡድን ለህግ እስኪቀርብ ድረስ ህግን የማስከበር ስራውም እንዲሁ ተጠናክሮ እንደሚቀጥል ብልጽግና ፓርቲ አስታውቋል። ኢትዮጵያን ለማፈራረስ መከላከያን ማፍረስ የሚል ዓላማ ይዞ የተነሳውን ጽንፈኛውን የህወሓት ቡድን ለህግ እስኪቀርብ ድረስ ህግን የማስከበር ስራው ተጠናክሮ ይቀጥላል ሲሉ የብልጽግና ፓርቲ ዋና ጽሕፈት ቤት ኃላፊ አቶ ብናልፍ አንዱዓለም ተናግረዋል። ለሀገር መከላከያ ክብር እቆማለሁ በሚል በጽሕፈት ቤቱ በተካሄደው መርሃ ግብር ላይ ተገኝተው መልእክት ያስተላለፉት አቶ ብናልፍ የኢትዮጵያ ሉዓላዊነትን ለማስጠበቅ ግዳጁን እየተወጣ በሚገኘው የመከላከያ ሰራዊታችን ላይ ጥቅምት 24 ምሽት በጁንታው የህወሓት ቡድን አስነዋሪ ጥቃት መፈጸሙን አውስተው በዓለም ታሪክ ለዓመታት የጠበቀውን የራሱን ሰራዊት ላይ ጥቃት የፈጸመ የእናት ጡት ነካሽ ቡድን ነውም ብለዋል። አቶ ብናልፍ በዛሬው መርሃ ግብር ላይ ተልዕኮውን በብቃት እየተወጣ ለሚገኘው ሰራዊታችን አጋርነታችንን የምናሳይበትና ክብር የምንሰጥበት እንዲሁም በህዝብና በመንግስት የተሰጣቸውን ግዳጅ ሲወጡ በጁንታው የህወሓት ቡድን ክህደት የተሰዉ የመከላከያ ሰራዊት አባላትንም የምንዘክርበት ነው ብለዋል። አያይዘውም ይህ እኩይ ድርጊት ከተፈጸመበት ጊዜ አንስቶ እስካሁን ሰዓት ድረስ ኢትዮጵያውያን ከዳር እስከ ዳር እያወገዙት መሆኑንና ይህ ቡድን ለህግ እስኪቀርብ ድረስ ተጠናክሮ መቀጠል እንደሚገባም አሳስበዋል። በመርሃ ግብሩ ላይ የጽህፈት ቤቱ አመራሮችና ሰራተኞች ተገኝተው ለሰራዊቱ ያላቸውን አጋርነትና ክብር ማሳየታቸውን ብልጽግና ፓርቲ አስታውቋል። የኢትዮጵያ መከላከያ ሰራዊት የትግራይን አብዛኛዎቹን ቦታዎች እየተቆጣጠረ የሚገኝ ሲሆን ይህንኑ ምክንያት በማድረግም የትግራይ ክልል ጊዜያዊ አስተዳደር ነፃ በሆኑ አካባቢዎች መዋቅሩን እንደሚያደራጅ ገልጿል። የትግራይ ክልል ጊዜያዊ አስተዳደር ከህወሓት ጁንታ ቡድን ነፃ በሆኑ አካባቢዎች መዋቅሩን እንደሚያደራጅ የጊዜያዊ አስተዳደሩ ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ገልጸዋል። ዋና ስራ አስፈጻሚው በሰጡት መግለጫ ዋና ስራ አስፈጻሚው የፕሬዝዳንቱን ስራ ስለሚሰራ ክልሉ ሙሉ ለሙሉ ነፃ ሲወጣ መንግስታዊ ስራውን ተክቶ እንደሚሰራ ተናግረዋል። በዚህም መሰረት የክልሉን ካቢኔ እንደሚያደራጅና የዞን አስተዳዳሪዎችን እንደሚሾም ገልጸው የወረዳና የቀበሌ ምክር ቤቶች ባሉበት እንዲቀጥሉ የሚደረግ መሆኑን አመልክተዋል። ስራ አስፈጻሚውን አካል እንደሚመራ፣ እንደሚያስተባብር እንዲሁም የክልሉን እቅድና በጀት እንደሚያጸድቅ መጠቆማቸውም ተዘግቧል። በተያያዘ ጅቡቲ ለኢትዮጵያ የግዛት አንድነት መጠበቅ የአብይ አህመድ አስተዳደርን ብቸኛው ዋስትና አድርጋ በማቅረብ ከኢትዮጵያ ጎን እንደምትሰለፍ አሳውቃለች። ህወሓት በትግራይ ክልል በሚገኘው የሰሜን እዝ መከላከያ ሰራዊት ላይ ጥቃት ከፈጸመበት ከዛሬ 15 ቀናት በፊት ጀምሮ የተቀሰቀሰውን ግጭት በአንክሮ እየተከታተልኩ ነው ያለችው ጅቡቲ የኢትዮጵያን የግዛት አንድነት መጠበቅ እንደምትደግፍ አስታውቃለች። የሀገሪቱ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ሁኔታውን እየተመለከተ መግለጫውን አውጥቷል። በመግለጫው የጅቡቲ መንግስት ለኢትዮጵያ ግዛታዊ አንድነት መጠበቅ ብቸኛው ዋስትና ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው የሚል የተረጋገጠ አቋም እንዳለው አስታውቋል። በተጨማሪም ጅቡቲ ይህ ውስጣዊ ያለችው ችግር በጠቅላይ ሚኒስትር ዶክተር አብይ አህመድ አመራር በሰላማዊ መንገድ እንዲፈታ ጥሪ አቅርባለች። ለችግሩ ሰላማዊ መፍትሄ ለመስጠት የሚደረገውን ጥረት በተፈለገችበት ጊዜ ለመደገፍ የሚያስችል ዝግጁነት እንዳላትም ሪፐብሊካዊቷ ጅቡቲ አስታውቃለች። የጠቅላይ ሚኒስትር አብይ የብሔራዊ ደህንነት አማካሪ ሚኒስትር ሆነው በቅርቡ የተሾሙት የቀድሞው የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ትናንት ከጠቅላይ ሚኒስትሩ የተላከ መልእክትን ለጅቡቲው ፕሬዝዳንት ኢስማኤል ኡመር ጊሌ አድርሰዋል። ስለ ሁኔታው ያብራሩት አቶ ገዱ አንዳርጋቸው በህወሓት ጁንታ ላይ የሚካሄደው ዘመቻ የህግ የበላይነትን የማስከበር፣ ወንጀለኞችን ለፍርድ የማቅረብና ህገ መንግስታዊ ስርዓትን የማስጠበቅ ሀገራዊ ግብ ያነገበ ነው ብለዋል። ፕሬዝዳንት ኢስማኤል በበኩላቸው ከሀገራቸው ጋር በደም፣ በቋንቋና በባህል ብሎም በምጣኔ ሀብት ለተሳሰረችው ኢትዮጵያ ሰላምና አንድነት ያላቸውን ሙሉ ድጋፍ ገልጸዋል። ፕሬዝዳንቱ አክለውም የአብይ አህመድ መንግስት ቁልፍና በጎ ሚና የሀገሪቱን ሰላም፣ አንድነትና እድገት የሚያስጠብቅ ነው ብለዋል። የአብይ መንግስት በተለይም ዘንድሮ ከዘንድሮም በአሁኑ ሰዓት ለወንበዴዎች ምቹ እየሆነ አይደለም። ወርቅ ለሰጠ ሆኖ ቅሉ እያባበለ እየታገሰው እየነከሰው ቢያስቸግረው አሁን ደግሞ በተቃራኒው ወንጀለኛውን ሁሉ ከየስር ጓጉጡ እያወጣ ይቀጣው ጀምሯል። በዚህ ህግን የማስከበር ዘመቻም የኦሮሚያ ክልል ፖሊስ ኮሚሽን በምዕራብ ወለጋ በሚንቀሳቀሱ 142ቱ የኦነግ ሸኔ ታጣቂዎች ላይ እርምጃ መውሰዱ ተዘግቧል። የክልሉ ፖሊስ ኮሚሽነር አራርሳ መርዳሳ እርምጃ ከተወሰደባቸው በተጨማሪ 64ቱ በህብረተሰቡ ውስጥ ከተበታተኑ በኋላ መለቀማቸውን ገልጸዋል። በተጨማሪም እርምጃው በኦነግ ሸኔ ላይ ብቻ ሳይሆን የኦነግ ሸኔ ቡድን ድጋፍ ሲያደርጉ የነበሩ 1341 ግለሰቦችም በቁጥጥር ስር መዋላቸውንም ኮሚሽነሩ አስታውቀዋል። የኦሮሚያ ክልል ከወር በፊት በምዕራብ ወለጋ የሽብር ጥቃት ተፈጽሟል ባለበት ጥቃት ከ32 በላይ ሰዎች መገደላቸውን ጠቅሶ ነበር። የሰብአዊ መብት ኮሚሽን በበኩሉ የአይን እማኞችን ጠቅሶ ከ54 በላይ ሰዎች መሞታቸውንና ቁጥሩም ከዚህ በላይ ሊሆን እንደሚችልና ነፃ ምርመራ መደረግ አለበት ማለቱ ይታወሳል። ኮሚሽነሩ አሁን ላይ በቦታው አንጻራዊ ሰላም መኖሩን የገለጹ ሲሆን ከተማረኩት በተጨማሪም በርካታ የኦነግ ሸኔ አባላት በሰላም እጃቸውን እንደሰጡ ተነግሯል። በዚሁ በምዕራብ ወለጋ ዞን ዘላቂ ሰላምን ለማረጋገጥ በተደረገ ስራ 177 የኦነግ ሸኔ አባላት እጅ መስጠታቸው ተገልጿል። የምዕራብ ወለጋ ዞን የጸጥታ ቢሮ ኃላፊ አቶ አብዩ ምህረቱ ለዋልታ እንደገለጹት አካባቢውን የልማት ቀጠና ለማድረግና የኦነግ ሸኔ ቡድንን ለማጥፋት በተሰራው ስራ በርካታ የጦር መሳሪያ የተያዙ ሲሆን 177 የቡድኑ አባላትን ለመማረክ ተችሏል ብለዋል። በዚህም 65 የኦነግ ሸኔ አባላት በቁጥጥር ስር ሲውሉ አድፍጠው ውጊያ የከፈቱ ሌሎች 45 አባላት ደግሞ መደምሰሳቸውን አቶ አብዩ ተናግረዋል። የተወሰኑ የጽንፈኛው የህወሓት ጸረ ሰላም ኃይሎች በዞኑ ሁከትና ብጥብጥ ለማስነሳት መሞከራቸውን በመግለጽ የህዝቡን ዘላቂ ሰላም ለማረጋገጥ የሚወሰደው እርምጃ ተጠናክሮ እንደሚቀጥል ጠቁመዋል። ምንም እንኳን መንግስት ዘላቂ ሰላምን ለማረጋገጥ አበክሮ እየሰራ ቢሆንም ግጭቱን ፈርተው ወደ ሱዳን የገቡ ተፈናቃዮች ቁጥር ከ30 ሺህ በላይ መድረሱ እየተገለጸ ይገኛል። ወደ 2 ሳምንት ባስቆጠረው የፌዴራል መንግስትና ትግራይ ክልል ግጭት ምክንያት የተፈናቀሉ ሰዎች ቁጥር ከ30 ሺህ በላይ እንደበለጠና ከቀን ወደ ቀንም እየጨመረ መሄዱን የተባበሩት መንግስታት የስደተኞች ጉዳዮች ከፍተኛ ኮሚሽነር UNHCR አስታውቋል። ግጭቱ ያስከተለው ሰብአዊ ቀውስ መባባሱን የገለጹት በካርቱም የUNHCR ድንገተኛ ምላሽ አስተባባሪ ጆንስ ሄዝማን ሁኔታውን አሳሳቢ ነው ብለውታል። በድንጋጤ እየተዋጡ እራፊ ጨርቅ ላያቸው ላይ ጣል ያደረጉና በፍርሃት የተሞሉ ተፈናቃዮች ወደ ሱዳን እያቀኑ ሲሆን ከእነዚህም ውስጥ ግማሽ የሚሆኑት ታዳጊዎች እንደሚሆኑም መረጃዎች ይጠቁማሉ። በትናንትናው ዕለት ብቻ 2300 አዲስ ተፈናቃዮች ሱዳን ገብተዋል። ከትናንት በስቲያ እንዲሁም ከ5000 በላይ አዲስ ተፈናቃዮች መግባታቸውንም አስተባባሪው አስረድተዋል። ውድ ቤተሰቦቻችን፣ በወቅታዊ ጉዳይ ላይ ያተኮረው መረጃችን ይህን ይመስል ነበር። ፈጣሪ ለሀገራችንና ለሕዝቧ ሰላምን ያድለን፣ ቸርቸሩንም ያሰማን። ሰላም ሁኑ።